ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የግዢ መመሪያ 123ን መመልከታችንን እንደቀጠልን ነው። ዛሬ ደግሞ የጨረታ ማወዳደሪያ ሀሳብ ውድቅ ስለማድረግ የሚመለከቱ ጉዳዮችን እንመለከታለን። በዛሬው session ኣችን የጨረታ ሀሳብ ውድቅ የሚደረገው እንዴት ነው? በምን አግባብ ነው? ውድቅ እስከተደረገ በኋላ መፈጸም የሚገባቸው ስነ ስርዓቶች ምንድናቸው? የሚሉትን፣ ውድቅስ የሚያስደርጉት ምክንያቶች ምንድናቸው? የሚሉትን ነገሮች አንድ በአንድ እንመለከታለን። ቀጥታ ወደ ዛሬው ፕሮግራም ይወስዳችኋለሁ። የጨረታ መወዳደሪያ ሀሳብን ውድቅ እንዴት እናደርጋለን? ይህ የምናገኘው በመመሪያ ቁጥር 123 በአንቀጽ 14 ንዑስ አንቀጽ 8 ላይ እና በአዋጁ article አንቀጽ 18 ላይ የምናገኘው ነጥብ ነው። ግዢ ፈጻሚ አካል የመወዳደሪያ ሀሳብ ውድቅ ሲያደርጉ መፈጸም ያለበት ስነ ስርዓት ምንድነው? እንዴትስ አድርገው ነው ውድቅ የሚያደርጉት የሚለውን ነገር ስንመለከት፣ ውድቅ ሲያደርጉ በቅድሚያ ወዲያውኑ ውድቅ እንዳደረጉ ውድቅ ማድረጋቸውን የሚገልጽ ማስታወቂያ ለእጩ ተወዳዳሪዎች ማሳወቅ አለባቸው ማለት ነው። ወዲያውኑ እንዲደርስ መደረግ አለበት። ለእጩ ተወዳዳሪው የጨረታ መወዳደሪያ ሀሳቡ ውድቅ እንደተደረገ ወዲያውኑ ሊያውቅ ይገባል እጩ ተወዳዳሪው ማለት ነው። ስለሆነ ይህን የሚገልጽ ማስታወቂያ በማስታወቂያ ሊገለጽለት ይገባል ማለት ነው። ግዢ ፈጻሚ አካሎች፣ ግዢ ፈጻሚው አካል በአንድም ወይም ከአንድ በላይ በሆኑ ምክንያቶች፣ ከአንድም ወይም ከአንድ በላይ በሆኑ ምክንያቶችን ዘርዝረን ወደ ኋላ እንመለከታቸዋለን። በአንድ ምክንያት ሊሆን ይችላል፣ ከአንድ በላይ በሆነ ምክንያት ሊሆን ይችላል። ግዢውን ሊሰርዘው ይችላል። የግዢ የጨረታ መወዳደሪያ ሀሳቡን ውድቅ ሊያደርገው ይችላል ማለት ነው። መቼ ነው መሰረዝ የሚችለው የሚለውን ነገር ስንመለከት የግዢ ስምምነት፣ ልብ ብላችሁ አስተውሉልኝ። የግዢ ስምምነት ከመደረጉ በፊት በማንኛውም ጊዜ ግዢ ፈጻሚ አካል የመወዳደሪያ ሀሳቡ ውድቅ የማድረግ ስልጣን አለው ማለት ነው። በአንድም ከአንድም በላይ በሆነ ምክንያት ማለት ነው። መጠኑስ ምን ያህል መጠን ነው ግዢ ፈጻሚ አካል ውድቅ ሲያደርግ የሚለውን ነገር ስንመለከት በከፊል ሊያደርግ ይችላል። ሙሉ በሙሉ ጨረታውን መወዳደሪያ ሀሳቡን የጨረታ መወዳደሪያ ሀሳብ ሙሉ በሙሉ ውድቅ ሊያደርግ ይችላል ማለት ነው። እነዚህ ሶስት point ኦች ከያዛችሁልኝ ቀጣይ ደግሞ ምክንያቶቹ ምንድን ናቸው የሚሉትን ነገሮች እንወያያለን። ምክንያቱን አንድ በአንድ ስንመለከት የጨረታ መወዳደሪያ ሀሳብ ውድቅ የሚያስደርጉ ምክንያቶች አንደኛ የግዢውን አካሄድ ውጤቱን ሊያዛባ የሚችል ስህተት መፈጸሙ ሲረጋገጥ ማለት ነው። በግዢው አካሄዱ ላይ ውጤቱን ሊያዛባ የሚችል እንደ mandatory አይነት ማለት ነው። ውጤቱን ሊያዛባ የሚችል ስህተት መፈጸሙ ሲረጋገጥ ይሄ አንድ የጨረታ መወዳደሪያ ሀሳብ ውድቅ የሚያስደርግ ምክንያት ነው ማለት ነው። ሁለተኛ ደግሞ በስራ እቅድ መቀየር ማለት ነው። የግዢ ፈጻሚው መስሪያ ቤት የስራ እቅዱን ሊቀይር ይችላል፣ ወይም ስራ እቅዱን ባይቀይር ራሱ የመስሪያ ቤቱን ፍላጎት ለማሟላት የሚያስችል የተሻለ አማራጭ ሲፈጠር ማለት ሊፈጠር ይችላል። ጨረታ ማስታወቂያ ላይ አንድ ሊካተት የሚገባ point ከዚህ በፊት ስንናገር ምንድን ነበር ያልነው? መስሪያ ቤቱ የተሻለ አማራጭ ካገኘ ጨረታው ውድቅ የማድረግ ሙሉ ስልጣን እንዳለው መገለጽ አለበት ማለት ነው። ስለሆነ የተሻለ አማራጭ መስሪያ ቤቱ ሲፈጠርለት በዚህም ምክንያት የጨረታ መወዳደሪያ ሀሳቡን ውድቅ ሊያደርገው ይችላል ማለት ነው። ሌላው ደግሞ የተሻለ ቴክኒክ ወይም economically technical ም ሆነ economical ጥቅም ሳይፈጠርበት ሲቀር ጨረታው መወዳደሪያ ሀሳቡን ውድቅ ሊያደርገው ይችላል። የተሻለ ቴክኒክም ሆነ economical ጥቅም የማይገኝበት ከሆነ ውድቅ ሊያደርገው ይችላል ማለት ነው። ሶስተኛ ደግሞ point የምንመለከተው የጨረታ መወዳደሪያ ሀሳብ ውድቅ የሚያስደርግ ምክንያት የቀረቡት ተጫራቾች በጨረታ ሰነዱ ላይ ዝቅተኛ ቴክኒክ ወይም የጥራት መስፈርቶችን ሳያሟሉ ሲቀሩ ማለት ነው። ከዚህ በፊት በተነጋገርነው session ኣችን ላይ ያው ተነጋግረናል። ወደ ዝርዝር ግምገማ የማያሳልፍ ምክንያቶች መካከል አንዱ ነው። ዝቅተኛው መስፈርት የቴክኒክና ጥራት መስፈርቶች ሳያሟሉ ሲቀሩ የማያሳልፍ ምክንያት እንደሆነ ተነጋግረናል። በዚህም የጨረታ መወዳደሪያ ሀሳብም ውድቅ የሚያስደርግም ምክንያት ነው። አራተኛ ደግሞ በጨረታው የቀረበው ዋጋ ማለት ነው። ልብ ብላችሁ አስተውሎልኝ። ዋጋው ከወቅቱ የገበያ ዋጋ በላይ ሲሆን ማለት ነው። ግዢ ፈጻሚ አካል በወቅቱ ገበያ ዋጋ የወቅታዊ የገበያ ዋጋን በመያዝ ውድድር ለማድረግ እንደ መነሻ እንዲሆነው ከዚህ በፊት ተነጋግረናል። ከየትም ማግኘት እንዳለበት ተነጋግረናል። በዛ በወቅታዊ ዋጋ መሰረት ሲመዝነው በጨረታው የቀረበው ዋጋ ከወቅታዊ የገበያ ዋጋ በላይ ሲሆን ድጋሚ ጨረታ ደግሞ ቢወጣ የተሻለ ዋጋ እንደሚገኝ ሲያምን ግዢ ፈጻሚ አካል ጨረታ መወዳደር ሀሳቡን ውድቅ ያደርገዋል ማለት ነው። አምስተኛ ደግሞ በጨረታው አሸናፊ ተጫራጭ የሰጠው ዋጋ፣ ልብ ብላችሁ አስተውሉልኝ። በጨረታው አሸናፊ የሆነ ተጫራች የሰጠው ዋጋ ግዢ ፈጻሚው አካል ለግዢው የመደበው በጀት አለ። ከዛ በጀት በላይ ሲሆን፣ ዋጋው በጀቱ በላይ ሲሆን ምናልባት ግዢ ፈጻሚው አካል 500 ሺህ ብር መድቦ ሊሆን ይችላል። የጨረታ ዋጋ ግን አሸናፊው ያቀረበው 600 ሺህ፣ 700 ሺህ ሊሆን ይችላል። በእንደዛ አይነት case ሲያጋጥም ሊሰረዝ ይችላል ማለት ነው። ሊሰረዝ ይችላል፣ ውድቅ ሊደረግ ይችላል። ነገር ግን እዚህ ላይ መስሪያ ቤቱ 20% ቀንሶ የመግዛት መብቱ እንደተጠበቀ ነው። ልዩነቱን በሌላ ምንጭ ማሟላት የማይችል ከሆነ ብቻ ነው ሊሰርዘው የሚችለው። በእንደዚህ አይነት ምክንያትም save ሊያደርገው ይችላል። የመጨረሻ ውድድር ሀሳቡን ውድቅ ከማድረግ save ሊያደርገው ይችላል፣ ሊጠብቀው ይችላል። በዚህ ሁኔታዎች ሊጠብቀው ይችላል። ነገር ግን ውድቅ ከሚያደርግበት አንዱ ምክንያት እንደሆነ ልትወስዱልኝ ይገባል። ከዚህ በፊት ስንነጋገር መለያው ተለይቶ የሚታወቅ እስከሆነ ድረስ አንደኛ፣ ሁለተኛ ደግሞ እያንዳንዱ የእቃ አገልግሎት ነጠላ ዋጋ ሳይቀየር፣ የአገልግሎቱም የእቃውም ነጠላ ዋጋ ሳይቀየር፣ ሶስተኛ ሌሎች የውል አካሎች ሳይቀየሩ፣ ሌሎች የውል አካሎች ሳይቀየሩ 20% ከፍ አድርጎ 20% ዝቅ አድርጎ የመግዛት መብት አለው ግዢ ፈጻሚ አካል ብለን ነበረ። ያን ነገሮች እንደተጠበቀ ሆኖ ልዩነትን በሌላ ምንጭ ማሟላት ካልቻለ ግዢ ፈጻሚው መስሪያ ቤት የመጨረሻ መወዳደሪያ ሀሳቡን ውድቅ ሊያደርግ ይችላል ማለት ነው። ስድስተኛ ደግሞ እጩ ተወዳዳሪዎች የሚፈጽሙት ድርጊት ነው። ይህ የተፈጸሙት ድርጊት ምንድን ነው? የግዢ አካሄዱን ለማዛባት መመሳጠር ሲኖር በተጫራቾች መካከል፣ በዚህ የተነሳ ደግሞ በቂ ውድድር አለመካሄዱ ሲረጋገጥ፣ በዚህ በተነሳ በቂ ውድድር አለመደረጉ ሲረጋገጥ የጨረታን ሀሳብ ውድቅ የሚያደርግ አንድ point ነው ማለት ነው። የመጨረሻው point ላንሳላችሁና ያዝኩትን ዛሬውን ፕሮግራም ልቋጭ። መጨረሻ የያነስኩት point ምንድነው? ግዢ ፈጻሚ አካል የመጨረሻ ሀሳብ ውድቅ ሲያደርግ መፈጸም ያለባቸው ስነ ስርዓቶች ምንድናቸው የሚለውን ነገሮች አንድ ባንድ እንመለከታለን። ግዢውን ሙሉ በሙሉ ወይም በከፊል ውድቅ ሊያደርገው ይችላል። አንደኛ መፈጸም ያለበት ስነ ስርዓት ቀድመን እንደተነጋገርነው ወዲያውኑ ምክንያቱን የሚገልጽ ማስታወቂያ ለእጩ ተወዳዳሪዎች መገለጽ አለበት። ለእጩ ተወዳዳሪዎች ምክንያቱን በሚገልጽ ማስታወቂያ መገለጽ አለበት። ሁለተኛ ግን ከላይ ያለው እንዳለ ሆኖ ማለት ነው፣ የምክንያቱን አግባብነት እንዲያስረዳ መስሪያ ቤቱ አይገደድም ማለት ነው። የምክንያቱን አግባብነት እንዲያስረዳ መስሪያ ቤቱ፣ ግዢ ፈጻሚው አካል አይገደድም። ሶስተኛ ደግሞ የጨረታው ውድቅ የተደረገው መቼ ነው የሚለው ነገር ወሳኝ ሆኖ የጨረታው ከመከፈቱ በፊት፣ ልብ ብላችሁ አስተውሉ። ጨረታው ከመከፈቱ በፊት ከሆነ የጨረታ ሀሳብ ውድቅ የተደረገው የጨረታ ሰነዶቹ እንደታሸጉ ለእጩ ተወዳዳሪዎች ሳይከፈቱ መመለስ አለባቸው ማለት ነው። እንደታሸጉ ሊመለሱ ይገባል ማለት ነው። አራተኛና የመጨረሻው ደግሞ ስለ ተጠያቂነት የሚያወራው ነው። ግዢ ፈጻሚ አካላት ከላይ በገለጽናቸው በእነዚህ አግባቦች የጨረታ ሀሳቡን ውድቅ በማድረጋቸው ተጠያቂነት የለባቸውም ማለት ነው። በጥቅሉ የጨረታ ሀሳብ መወዳደሪያ ሀሳብ ውድቅ ሲደረግ እንዴት ነው? በምን አግባብ ነው? ሲደረግስ መፈጸም ያለባቸው ስነ ስርዓቶች ምንድን ናቸው ብለን የተወያየናቸውን የዛሬው ፕሮግራማችንን በዚሁ እየቋጨሁኝ፣ ቻናሌን እስከ ዛሬ ድረስ subscribe ያላደረጋችሁ subscribe በማድረግ እንድታበረቱኝ፣ የሚጨመር የሚቀነስ የሚስተካከልም ነገር ካለ comment section ኑ ላይ በማስቀመጥ እንድታርሙኝ፣ እንድታስተካክሉኝ፣ የምሰራላችሁም ነገር ካለ እንድትጠቁሙኝ እየጋበዝኩኝ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ እያልኩኝ የዛሬውን ፕሮግራሜን በዚሁ ቋጫለሁ። አመሰግናለሁ። ቻው።